ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናውን የማሰማችሁ ቆንጂት ታየ ነኝ። ዩክሬንና ሩሲያ ዛሬ የሰላም ንግግራቸውን ቀጥለዋል። በሌላ በኩል ትናንት ሩሲያ የኔቶ አባል ከሆነችው ከፖላንድ 25 ኪሎ ሜትር ብቻ ርቀት ላይ የሚገኝ የምዕራብ ዩክሬን የጦር ሰፈር በተምዘግዛጊ ሚሳይል አጥቅታለች። በዓለም አቀፍ የሰላም ጥበቃና ጸጥታ ማዕከሉ ላይ በደረሰው ጥቃት ቢያንስ 35 ሰዎች ሲገደሉ ሌሎች 134 ሰዎች እንደቆሰሉ ተዘግቧል። የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ትናንት በዕለታዊ ንግግራቸው ያ ጥቃት በሀገራችን ጨለማ ቀን ሆኖ አልፏል ብለዋል። የኔቶ ምድቦች የዩክሬንን ወታደሮች በሚያሰለጥኑበት በዚያ የጦር ሰፈር ላይ ጥቃት ሲደርስ እንደሚችል ምዕራባውያን መሪዎችን በግልጽ አስጠንቅቄያለሁ ብለዋል ፕሬዚደንቱ። የዩናይትድ ስቴትስ የብሔራዊ ጸጥታ አማካሪ ጄክ ሰለቫን ትናንት በሲኤንኤን ቴሌቪዥን በሰጡት ቃለ መጠይቅ ይህ አድራጎት የአሜሪካን የስለላና የብሔራዊ ጸጥታ ማህበረሰብ አላስገረመም ብለዋል። አያይዘውም ይህ የሚያሳየው ቭላዲሚር ፑቲን ኃይሎቻቸው እሳቸው ያሰቡትን አይነት እርምጃ ስላላስመዘገቡላቸው መበሳጨታቸውን ነው ብለዋል። ሰለቫን በሲቢኤስ ቴሌቪዥን በሰጡት ቃለ መጠይቅም ሩሲያ በኔቶ ግዛት ላይ የተኮሰች እንደሆነ የቃል ኪዳን ድርጅቱ አጸፋውን ይመልሳል ብለው አስጠንቅቀዋል። ይህ በዚህ እንዳለ የዩክሬንና የሩሲያ ልዑካን ሰብአዊ የሲቪሎች መተላለፊያ ኮሪዶሮችንና ተኩስ አቁም ስምምነቶችን በተመለከተ በየቀኑ የሚነጋገሩ ቢሆንም ትናንት የዩክሬን ፕሬዝደንት ዜሌንስኪ በሰጡት ቃል ከፑቲን ጋር ለመነጋገር ያደረጉት ሙከራ እንዳልተሳካላቸው አመልክተዋል። በሌላ በኩል የዩናይትድ ስቴትሱ የብሔራዊ ጸጥታ አማካሪ ጄክ ሰሊቫን እና የመስሪያ ቤታቸውና የውጭ ጉዳይ ሚኒስቴር ባለስልጣናት ዛሬ ሮም ላይ ከቻይና ኮሚኒስት ፓርቲ ፖሊት ቢሮ አባልና የውጭ ጉዳይ ኮሚሽን ጽህፈት ቤት ኃላፊ ያንግ ጄቺ ጋር ተገናኝተው እንደሚነጋገሩ ተዘግቧል። ውይይቱ በሁለቱ ሀገሮች ፉክክር አያያዝና ሩሲያ በዩክሬን ላይ የከፈተችው ጦርነት በአካባቢውና በዓለም ላይ የሚያስከትለውን አንደምታ የሚመለከት እንደሚሆን የብሔራዊ ጸጥታ ምክር ቤቱ ቃል አቀባይ ጠቁመዋል። ቀደም ሲልም ዋይት ሀውስ ቻይና ሩሲያ የተጣለባትን ማዕቀብ እንድትተላለፍ ትረጂና ብርቱ መዘዝ ይከተልሻል ሲል ማስጠንቀቁ ይታወሳል። ሩሲያ ዩክሬን ላይ ኬሚካል የጦር መሳሪያ ልትጠቀም ነው በሚል እየጨመረ የመጣውን ስጋት አስመልክተው የብሔራዊ ጸጥታ አማካሪው ሲናገሩ መቼና የት እንደምታደርገው ለመተንበይ ያስቸግራል ካሉ በኋላ ሩሲያ፣ ዩናይትድ ስቴትስ እና ዩክሬን በወታደሮቼ ላይ ሊጠቀሙ ኬሚካልና ባዮሎጂካዊ መሳሪያ እየሰሩ ነው ማለቷን አንስተዋል። ይህ የሚያሳየው ሩሲያ ልታደርገውና በሌሎች ላይ ልታሳብብ መዘጋጀቷን ነው ብለዋል። ሩሲያ መሳሪያዎቹን ብትተኩስ ከባድ አጸፋ እንደሚያገኛት ፕሬዚደንት ጆ ባይደን ባለፈው ሳምንት የሰጡትን ማስጠንቀቂያ ጄክ ሰሊቫን ደግመውታል። የዩክሬን ፕሬዚደንት ኔቶ ከበረራ የተከለከለ ቀጣና እንዲያውጅ በድጋሚ ጥሪ ያቀረቡ ሲሆን ያ ካልሆነ ግን የሩሲያ ሮኬቶች ኔቶ ግዛት ላይ መውደቃቸው የጊዜ ጉዳይ እንደሆነ እንጂ የማይቀር ነው ሲሉ አሳስበዋል። በሌላ ዜና አንድ አሜሪካዊ ጋዜጠኛ ዩክሬን ውስጥ ተገደለ። አጠር ያለውን ዜና ዝርዝር ጽዮን ግርማ ታቀርበዋለች።
በሞያ ብቃቱ ተሸላሚው ብረንት ሬኖልድ ትላንት እሁድ ዩክሬን ውስጥ ተተኩሶበት ነው የተገደለው። ይጓዙበት የነበረው መኪና በአንድ የፍተሻ ጣቢያ ላይ ተተኩሶበት አብሮት የነበረው ባልደረባው መቁሰሉ ተገልጿል። ጋዜጠኛው የተገደለው ዋና ከተማዋ ኪቭ አቅራቢያ በሚገኘው ባለፉት ቅርብ ቀናት የሩሲያ ኃይሎች ከባድ የመድፍ ድብደባ ባካሄዱባት ኢርፒን የተባለች አካባቢ መሆኑን የዩክሬን የአገር አስተዳደር ሚኒስቴር አስታውቋል። የ50 ዓመቱ የአርካንሳ ሊትል ሮክ ከተማ ተወላጁ የፊልም አዘጋጅ ወደ ዩክሬን የተጓዘው ስደተኞቹን ለሚመለከት ዘጋቢ ፊልሞችን ለማሰባሰብ እንደነበር አሶሺየትድ ፕሬስ ዘግቧል። አብሮት ይጓዝ የነበረውና የቆሰለው ኮሎምቢያዊ አሜሪካዊው የምስል አጠናቃሪ ጋዜጠኛ መሆኑ ታውቋል። ሁለቱም ጋዜጠኞች እንደ አውሮፓውያን አቆጣጠር ከ2018 እስከ 2019 የሃዋርድ ዩኒቨርሲቲ ኒማን የጋዜጠኞች ፋውንዴሽን አባላት ነበሩ። የኪቭ ፖሊሶች የሩሲያ ኃይሎች ጋዜጠኞቹ ላይ ተኩስ መክፈታቸውን ባወጡት መግለጫ አመልክተዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር፣ የተባበሩት መንግስታት ድርጅትና የቀድሞ ባልደረቦች ትላንት ለሟቹ ጋዜጠኛ አክብሮታቸውን የገለጹ ሲሆን የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ክሬምሊንን እከሌ ከከሌ ሳይል እንደፈለገ የሚያጠቃ ለመሆኑ የሚዘገንን ማስረጃ ነው ብለውታል። የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት ዩኔስኮ ዋና ዳይሬክተር ግድያውን አውግዘው ጋዜጠኞች የጥቃት ኢላማ መሆን የለባቸውም ብለዋል። ለጋዜጠኝነት ደህንነት ተሟጋቹ ሲፒጄም ዓለም አቀፍ ሕግን የጣሰ አድራጎት ሲል ኮንኗል። ሬኖልድ ኤችቢኦ፣ ኒውዮርክ ታይምስ እና ፒቢኤስን ጨምሮ ለተለያዩ የሚዲያ ተቋማት ሰርቷል።
ይህ በዚህ እንዳለ ዩክሬን የጤና ተቋማት ላይ የደረሱትን ጥቃቶች የተባበሩት መንግስታት ድርጅት መስሪያ ቤቶች አውግዘዋል። የዩክሬኑ ጦርነት በአስቸኳይ ተኩስ አቁም እንዲደረግበትና በጤና ተቋማትና ሰራተኞች ላይ ጥቃት እንዳይፈጸም የተባበሩት መንግስታት ድርጅት መስሪያ ቤቶች ትናንት እሁድ ነው ተማጽኗቸውን ያቀረቡት። እንዲህ ያለው አድራጎት ምንም ምክንያት የማይሰጠው የክፋት ድርጊት ነው ሲሉም ኮንነውታል። ጦርነቱ ከተጀመረ ወዲህ በጤና ጥበቃ ተቋማት ላይ 31 ጥቃቶች መፈጸማቸውን ዩኒሴፍ፣ የድርጅቱ የስነ ሕዝብ ተቋምና የዓለም የጤና ድርጅት በጋራ ባወጡት መግለጫ አስታውቀዋል። ሕጻናትን፣ ህሙማንንና ነፍሰ ጡሮችን እንዲሁም ራሳቸውን ለአደጋ አጋልጠው የሌሎችን ሕይወት ለማትረፍ የሚሰሩ የጤና ሰራተኞችን ማጥቃት እጅግ አረመኔያዊ አድራጎት ነው፣ በአስቸኳይ ተኩስ አቁም መደረግ አለበት ሲሉም ድርጅቶቹ አሳስበዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ጀርመን F-35 ተዋጊ ጀቶችን ልትገዛ ነው። ጀርመን በዩናይትድ ስቴትስ የተሰሩትን 35 F-35 ተዋጊ ጀቶችንና 15 ዩሮ ፋይተር ጀቶችን ልትገዛ ማቀዷን የሀገሪቱ ፓርላማ ምንጮች ናቸው የጠቆሙት። ይህ እቅድ ሩሲያ በዩክሬን ላይ ከፈጸመችው ወረራ ወዲህ የሀገሪቱን የጦር ኃይል አቅም ለማጠናከር የሚወሰድ እርምጃ መሆኑን ነው ምንጮቹ ያመለከቱት። በሎክሂድ ማርቲን ኩባንያ የተሰሩት F-35 ጀቶቹ ጀርመን ከበርካታ አስርት ዓመታት ጀምሮ ያሏትን ቶርኔዶ ጀቶች ለመተካት የታሰቡ መሆናቸውን የጠቆሙትን ዘገባዎች የፓርላማው ምንጮች አረጋግጠውታል። ሎክሂድ ሰራሾቹ ጀቶች በዘመናዊነት በዓለም ወደር የሌላቸው ተዋጊ ጀቶች መሆናቸውና ቀለማቸውም በጠላት ራዳር እንዳይገኙ የሚረዳቸው መሆኑን ዜናው ጨምሮ አውስቷል። የጀርመን ቻንስለር ኦላፍ ሾልስ ከባድ የበጀት እጥረት ላለበት የሀገሪቱ የጦር ሰራዊት 112 ቢሊዮን ዶላር እንደሚመድቡ ባለፈው ወር ቃል መግባታቸው የሚታወስ ነው። ዜና ኮቪድ-19። የቻይናዋ ሲሊከን ቫሊ ተብላ የምትታወቀው ሼንዜን ከተማ የኮሮና ቫይረስ ተጋላጮች ቁጥር ማሻቀቡን ተከትሎ መዘጋቷ ተጠቁሟል። ከተማይቱ ፎክስኮንን ጨምሮ በርካታ የዩናይትድ ስቴትሱ አፕል ኩባንያ አቅራቢዎች ማምረቻዎች የሚገኙባት ነች። ይህ በዚህ እንዳለ የቀድሞ የዩናይትድ ስቴትስ ፕሬዚደንት ባራክ ኦባማ ኮሮና ቫይረስ እንደያዛቸው ገለጹ። ኦባማ በትዊተር ትናንት ባወጡት ቃል ጉሮሮዬን ለ2 ቀን ያህል ከመከርከር ስሜት በስተቀር ደህና ነኝ ብለዋል። ባለቤታቸው ሚሼል ኦባማ ከቫይረሱ ነፃ መሆናቸውን ኦባማ አክለው ገልጸዋል። እኔና ሚሼል ሙሉውን ክትባት መከተባችንና ማጠናከሪያውንም መውሰዳችን በጅቶናል ያሉት የቀድሞ ፕሬዝደንት በዩናይትድ ስቴትስ በቫይረሱ የሚያዙ ሰዎች ቁጥር እየቀነሰ ቢሆንም አሜሪካውያን መከላከያ ክትባቱን መከተብና ማጠናከሪያውንም መውሰዱ በጽኑ ላለመታመምና ቫይረሱንም ወደ ሌላ ሰው ላለማስተላለፍ የሚረዳ መሆኑን የሚያስታውሰን ነው በማለት ምክር ለግሰዋል። ባለፈው ሳምንት ዩናይትድ ስቴትስ ውስጥ ለኮሮና ቫይረስ በየዕለቱ የተጋለጠው ሰው ቁጥር በአማካይ ወደ 35 ሺህ ሲሆን ባለፈው ጥር አጋማሽ በአማካይ 800 ሺህ ገደማ ከነበረው ጋር ሲነጻጸር እጅግ ዝቅተኛ ነው። የዩናይትድ ስቴትስ የበሽታ መቆጣጠሪያና መከላከያ ማዕከል ሲዲሲ ባወጣው ሪፖርት መሰረት ከጠቅላላው አዋቂዎች 75.2% ሙሉውን ክትባት ወስደዋል። ከዚያ ውስጥም 47.7% ማጠናከሪያ ክትባቱንም የተከተቡ መሆናቸውን ጠቁሟል። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ አበቃ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።